ሰላም ሰላም፣ ውድ የወራቤ ቲዩብ አድማጭ ተመልካቾቻችን፣ ዛሬ የመጣንበት ዋናው ልንጎበኝ የመጣንበት ፓርክ ዲንሾ ፓርክ ይባላል። በባሌ ጎባ ዞን ውስጥ የሚገኝ ትልቅ ፓርክ ነው። ዋሊያ፣ ቀይ ቀበሮ ምናምን የሌለ ነገር የለም። እሱን ገባ ብለን ጎብኘት ጎብኘት አድርገን እንወጣለን። እንመልከተው። ይሄ ምን ያህል ግቢው በምን ያህል ቀን ወይም ምን ያህል ሰዓት ይፈጅብናል ሁሉንም ግቢ ለማየት?
ፓርኩን?
ፓርኩን ለማየት።
ፓርኩ 2150 square ኪሎ ሜትር ነው። 2550 square ኪሎ ሜትር 21 camp site አለ።
21 camp site።
21 site፣ አዎ፣ 21 camp site። ሁሉንም camp site አድራለሁ ካልክ 21 ቀን ነው።
21 camp site ኦች አሉ።
አዎ።
እያንዳንዱ site እኒ ካልን 21 ቀን ይፈልግብናል።
ይፈልግ።
21 ቀን ውስጥ ነው እያንዳንዱ camp site ሄጄ ባድር ማለት ነው። እሺ፣ ምን ያህል እንስሳቶች አሉ? ማለት በዛ ያሉ እንስሳቶች ተፈላጊዎች ወይም ለየት ያሉ እዚህ ፓርክ ብቻ የሚገኙ እንስሳቶች ምን አይነት ናቸው?
እንስሳቶቹ የአጥቢ እንስሳት ሁለት መቶ አንድ መቶ ማን የሚን 78 የአጥቢ እንስሳት ዝርያዎች አሉ። 78 ማለት ነው።
78።
78ቱ አሁን እዚህ ጋር ሶስት አራት ካያቸው ሌላ ቦታ ቀይ ቀበሮ ለማየት ሌላ ቦታ ማየት አለብህ። አንበሳ ማየት ከፈለክ ሌላ ቦታ ማየት አለብህ።
እንደ camp site ኡ 21 ምናምን እንዳልከው።
የተለያየ፣ አዎ፣ የተለያየ በተለያየ ቀን 5 ቀን እንትን ካልክ አምስት የ landscape እንትን እንስሶች የተለያየ በየቀኑ የተለያየ ነገር ነው የምታገኘው።
አምስት ትሄዳለህ። እሺ፣ ምን ያህል ጎብኚ ይመጣል ብዙ ጊዜ በአመት ውስጥ?
ከኮቪድ በፊት foreign ብቻ ወደ 8000 9000 record እናደርገዋለን።
በወር?
Foreign ብቻ፣ አዎ፣ ውጭ።
በአንድ ወር ከውጭ ሀገር የሚመጡ ሰዎች በአመት ውስጥ 9000 ጎብኚዎች ይመጣሉ።
በአመት። ይመጣሉ። ከኮቪድ በፊት ወዲህ ደግሞ ትንሽ
ቀዝቀዝ መቀዛቀዝ
ከኮቪድ ምክንያቱም እንትን ጭምር ሀገር situation ምናምን ጭምር በጣም ዝቅ ብሏል።
የሀገር ጉዳይ።
ግን ከሌላው ፓርኮች ጋር ስናነጻጽር ባሌ አሁንም አሪፍ ነው።
በጣም ጥሩ። እሺ፣ አሁን እንደው አንዳንድ ሰው መጥቶ እዚህ ማረፍ ቢፈልግ፣ አይቶ ምናምን ለመሄድ ቢፈልግ፣ አሁን እኛ ከወራቤ ነው የመጣ ነው። እኛ የወራቤ ቲዩብ አድማጮቻችን መጥቶ እዚህ ማየት ቢፈልጉ የት አካባቢ ላይ መጥተው እንዴት መጎብኘት እንዳለባቸው ማሳየትስ እንዴት ነው የሚቻለው? አንድ ቀን አድረው ለምሳሌ መጥተው የሚሄዱ ሰዎች ፍላጎት አለ። ምክንያቱም ከኛ ሀገር በጣም እጅግ በጣም ኪሎ ሜትሩ ወደ 500 እና 250 ወደ 700 ምናምን ኪሎ ሜትር አካባቢ ነው አቋርጦ ሊመጡ የሚችሉት። እና የዛን ያህል ኪሎ ሜትር ሰው አቋርጦ ሲመጣ እዚህ ላይ እንዴት ነው መጥቶ ሊመለከት የሚችለው?
እሱን
ማረፊያ ነገር ምናምን፣ ምግብ።
ለምሳሌ አንተ ከአዲስ አበባ መምጣት ሰዎች ይዘህ ጓደኞችን ይዘህ መምጣት ከፈለክ ከኔ ጋር contact ታደርገዋለህ። እኔ ደግሞ የአንተን ቆይታ ላይ depend አድርጌ ማለት ነው 3 ቀን ነው፣ 4 ቀን ነው፣ አንድ ሳምንት የሚለውን ካወቅኩ በኋላ itinerary እሰራልሃለሁ። Itinerary እልክልሃለሁ። ዛሬ መጥተሃል፣ እዚህ ታድራለህ፣ camping ታደርጋለህ። ነገ ደግሞ 14 ወይም 20 ኪሎ ሜትር ሄደህ ታርፈዋለህ።
እዛ ካምፕ እናርፋለን።
አዎ፣ ሁሉም ነገር ካለክ ይዘህ መምጣት ትችላለህ። ከሌለክ የምትበላውን የምትለብሰውን እቃ የሚጭኑበትን የሚጭኑ ሰዎችም አብሳይም ሁሉም ነገር እኔ organize አደርገዋለሁ። ከዚህ organize እናደርገዋለን። ከዛ በቀኑ ብዛት ላይ ተመርኩዘን ማለት ነው የፈለግከው ያህል ቦታ ላይ መውሰድ እንችለዋለን። ያንን camp site ሲገልጽልህ ዛሬ የምታየው እንደዚህ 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 ነው፣ landscape ኡ እንደዚህ ነው። ነገ ደግሞ የምታያቸው
ኪሎ ሜትሩ ምኑን እያንዳንዱ ነገር በማብራሪያ
እየገለጽኩልህ ነው itinerary የሚልክልህ።
ይኸው ውድ ተመልካቾቻችን፣ እንግዲህ አስጎብኛችን እንደነገረን ከሆነ ኑ እንደፈለገን ፓርኮችን ተመልከቱ። ከኮቪድ በኋላ ስራው ተቀዛቅዟል ብሏል እና ሀገራችንን ገራሚ ገራሚ ቦታ፣ እውነቴን ነው፣ እዚህ መምጣት ማለት አእምሯችን refresh ማድረግ ነው እና ኑ አንዳንድ ጊዜ መንፈሳችንን አዲስ አድርገን ብንመለስ በጣም ጥሩ ነው ብዬ እላለሁ። ያሉትን ቀሪዎች ነገር አየት አየት እናደርጋለን። የፈለጋችሁትን ነገር ከፈለጋችሁ ከነ አብሳዩ ከነፈልገ ከነ ትራንስፖርት ሁሉ ነገር አመቻችተው ይጠብቁላችኋል። ዋጋቸው በጣም fair እንደሆነ ነው የነገረኝ። ኑ አብረን እስቲ ፈታ እንበል። እስከዛ ድረስ የዛሬውን የመጣሁበትንም ፕሮግራም ደግሞ አብረን እንከታተል። የምሬን ነው። ይሄ ዛፍ ተመልከቱት እስቲ፣ በጣም ያማረ ነው። እንዲህ እንደውም ነቃቅያቸው እንደው ቤት የሆነ ጓሮ ነገር ኖሮ የሚተካክላቸው ደስ ይላል። አየሩን አትጠይቁት። ሳትፈልግ ነው የምትተነፍሰው። ኦክሲጅን ሆስፒታል ሲደረግልህ እንዴ ነው ራሱ አይደል የሚያደርገው እንደዛው ያህል ይሄም ራሳቸው ነው ባልተነፍስ አልተነፍስም ብዬ ጸጥ ብል ራሱ ይገባል አየሩ። ምን አለ? በመንጋ ነው ደግሞ የሚሄዱት።
አንተ ግን በጣም ተራራው ሰፊ ነው፣ አድካሚ ነው።
እንግዲህ የወራቤ ቲዩብ አድማጮች፣ ዲንሾ ፓርክ እንግዲህ በወራቤ ቲዩብ እያከታተልናችሁ ነው ያለነው። ይሄ ፕሮግራም እንግዲህ ዛሬ የጉብኝት ፕሮግራም ነው። እንስሳቶቹ ጠቅላላ እኛን ሲመጡ ላጥ ላጥ፣ እኛ ራሱ የሆነ ነገር መሰልናቸው። ከርከሮ ምኑም ያቺ ቀይ ቀበሯም ሩጫ ላይ የተያያዝ ነው እንግዲህ ምናምን 100 ኪሎ ሜትር ላይ ነው በስነ ስርዓት የምታገኟቸው ተብለናል። እናንተን ለማሳየት የምሬ ነው። 100 ኪሎ ሜትር አይደለም፣ 1001 ኪሎ ሜትር ቢሆን እንሄዳለን። ወገባችን ጠበቅ አድርገናል። ውስጥ ከገባን በኋላ ግን አየሩ ተቀይሯል። ጠቀመን፣ ጃኬት መያዛችን ጠቀመን።
ለአድማጮች ንገራቸው፣ ምንድን ነው የሰማኸው?
ቀጥታ ደም ይለቀዋል።
ኮሶ ዛፍ ወንድና ሴት ለየብቻ ጾታ አለው።
ጾታ አለው። መድኃኒት የሚጠቀመው ሴቷ ነው።
የሚሆነው ሴቷ
ሁለቱም አበባ አለው። የወንዱ brown ነው አበባው፣ የሴቷ ደግሞ reddish ነው። እጅም እንትኑ እሱን ደግሞ ሴቷን ይለቀሙና ያደርቁታል። ካደረቁ በኋላ በሞቃጫ ይወቀጥና አዎ ይጠጣል።
ለመድኃኒትነት ያገለግላል።
ለምሳሌ ኢትዮጵያኖች እኛ raw meat እንጠቀማለን። Raw meat ከተጠቀምኩ ያው ስላልበሰለ you have tapeworm እና plus that ሌላ parasite ሆድ ውስጥ ካለ ጠራርጎ ያወጣል። ሌላው ደግሞ በዛው እግረ መንገድ ማለት ነው፣ አንዳንድ ሰው የሆነ ነገር ሲበላ ቃር ምናምን ይበዛበታል። ያ ሐሞት ሲበዛበት ነው። ሐሞትም ይቀንሳል። እኔ still ይሄን ነው የምጠቀመው እንጂ ታብሌት አልጠቀምም።
እዚህ ያለ ሰዎች ጠቅላላ።
አዎ፣ ሌሎች አሁን ወደ ታብሌት ገባ አብዛኛው ስልጣኔ ብለው ማለት ነው። እሱ ግን የሚያዋጣው እሱ ነው። እሱ ነው የሚጠቀመው።
በጣም አሪፍ። በጣም ደስ ይላል። እንትን ዛፍ
ያኛውም አለ።
ይሄ በእድሜ ብዛት ምናምን ያረፈ ኒያላ ነው። ጥርሱ ምናምን ገራሚ ነው። እዚህ መጥቶ ማደን አይቻልም። ለአደን ምናምን አስባችሁ እንዳትመጡ። ይሄ እድሜው አልቆ ነው። በጣም ቅድመ አያት ነው። የቅምቅም አያት ሆኗል። ሶስት አይነት color ቀንድ ቀይሯል። ይሄ እንግዲህ የምትመለከቱት ሐውልት በጣም የመስዋዕትነት የተከፈለበት ሐውልት ነው። ቢኒያም አድማሱ ይባላል። በ1982 ነው የተወለደው። እዚህ ፓርክ ውስጥ በጣም ረጅም ጊዜ አገልግሎ ነበረ እና ያረፈውም እዚሁ ነው። እዚህ ፓርክ ውስጥ በተነሳ እሳት አደጋ ምክንያት ፓርኩን ለማዳን በሚረባረብበት ጊዜ ነው በእሳት አደጋ ህይወቱ ያረፈው እና በጣም በሚገርም ሁኔታ በ33 ዓመቱ ገና ወጣት እያለ ነው። በጣም ብዙ ነገር እዚህ እንደሚነግሩን ከሆነ በጣም ብዙ ውለታ ሰርቶለታል ለዚህ ፓርክ። አብዛኛውን ነገር የእሱ ንድፈ ሀሳብ ነበረ። ቢኒያም አድማሱ ነፍስ ይማር ብለናል። እንግዲህ በጣም መቶ ይህንን ነገር ቀይ ቀበሮችን ያናግር ነበር የሚባል ወሬም ሰምተናል። እንግዲህ በ1982 ተወልዶ በ33 ዓመቱ ህይወቱ አልፏል። እንግዲህ 2015 ላይ መታችሁ እስቲ ተመልከቱት ነው። በአዲስ መልክ አዳዲስ ነገሮች ይዘን እንጠብቃለን ብለዋል። መጫችሁ እና ይህ እዚህ አካባቢ ጋር እስካሁን ድረስ ዞረን ያየነው ያስቃኘናችሁ ይሄ የአንደኛው ብሎክ ነው። ብሎኩ እንግዲህ 21 ብሎኮች ማረፊያ ቦታዎች አሉ። እንግዲህ 21 ቀን በአንድ ቀን አንዱን እንኳን ደርሳችሁ ትጎበኙታላችሁ አላሉንም። 21 ቀን ይፈጃል። ተለቅ ተለቅ ያሉ እንስሳቶቹ እንደ አንበሳ ምናምን ገለመል ያለበት ቦታ አለ። እነሱንም ሄደው ማየት ይቻላል ብለውናል። እንግዲህ ይሄ የመጀመሪያ ቀናችን ማታው ዛሬ መሸት ብሏል። ይሄ እንግዲህ የመጀመሪያው ማረፊያቸው ቦታ ይሄ ነው። እንግዲህ ደርሰናል እዛ እና ላሳያችሁ እስኪ። ይኸው የመጀመሪያው ካምፕ እንግዲህ ይሄ ነው። እዚህ ካምፕ ላይ መጥተህ እዚህ ነው የምታርፈው። ከመጣ በኋላ እነዚህን እየተመላለስክ ማየት ትችላለህ። ማብሰያ ምናምን ሁሉ ነገር ምግብ አዘጋጅተዋል። በ solar system ነው እያንዳንዱን ነገር አየኸው፣ እዛ ጋር ያለውን በ solar system ሁሉን ነገር ያዘጋጃሉ።
ትራንስፖርት ነው ከፈለጋችሁ በጣም ቆንጆ ቆንጆ መኪኖች አሉ። በእነሱ ያደርሷችኋል እና ለመምጣት ሁሉ ነገር የተመቻቸ ነገር ነው። ሽንት ቤት፣ ሻወር፣ ሁሉ ነገር ውሃም የተሟላ ነገር አላቸው። በጣም ደስ ይላል እና እንደ ቆይታችን ከሆነ በጣም አስገርሞናል። በመጀመሪያ ቀን ቆይታችን እንስሳቶች እንግዲህ ያመለጡንም ቢሆን በስሱ ለማየት ሞክረናል። እንግዲህ ቀጣይ ተመልሰን ደግሞ መተን ሌላኛዎቹን ካምፖች ለማየት እንሞክራለን። ይሄ ግን እውነት ለመናገር በጣም ሩቅ ነው። ውሃ ራሱ ሃይላንድ መሸከም አቃተን እንዳንጠጣው እንኳን። ግን ይሁን በጣም ደስ ያለ እውነት በእያንዳንዱ እርምጃ አዲስ ነገር ነው የምታየው። ሁሌ አንድ አይነት ነገር አስፋልት ዳር ነበር የምንውለው። ዛሬ ንጹህ አየር እየሳብን ንጹህ ነገር እውነት እኔ አእምሮዬ አሁን በቃ ከዜሮ ዜሮ ዜሮ በለው በቃ እንደ አዲስ ነው ተነስቼ ወደ ከተማ የምገባው ብያለሁ። እና በጣም ውድ የወራቤ ቲዩብ አድማጭ ተመልካቾቻችን ለእናንተ እንደዚህ አይነት ቦታ ላይ በነገራችን ላይ ይሄ ተሳቢ እንስሳ ምናምን የሚባል ነገር የለም። እዚህ በጣም ቅዝቃዜ አለ። በጣም ይሄ ጃኬት ራሱ የለም። እንደገና ማሞቅ ያስፈልጋል ከውስጥ። ከዚህ ሰዓት በኋላ ኃይለኛ ንፋስ አለ። ቅድምም ንፋስ ነበረ። ተሳቢ እንስሳቶች ምናምን የለም። እዚህ ጋር ቀንዳም ነገር ነው እንጂ ቀንድ አውጣ ምናምን የለም። እና በጣም ደስ ይላል። ወደዚህ ወደ ጎን ያለው ቀንዶል አይተናል። እሱን እንግዲህ በቪዲዮ ቀንጨብ ቀንጨብ አድርገን ለማሳየት እንሞክራለን። የዛሬ ውሏችን በዚህ ይጠናቀቃል። እንግዲህ ካምፕ አንድ ላይ ደግሞ ማታ ምሽታችንን ቁጭ ብለን ደግሞ ስናሳልፍ ያለውን ነገር ወደ እናንተ እናሳልፋለን። እስከዛው ድረስ ግን ቻው ቻው።
ዛሬ ከዩራቢ ቲዩብ ጋር አሪፍ ቆይታ ነበር ያሳዩን። ያው ስፖንሰር ስላደረጋችሁ ዩራቢ ቲዩብ እናመሰግናለን። Like፣ subscribe፣ share አድርጉ። እናንተም ኑ ተዝናኑ። ገና 20 ቀን ቆይታ ይኖረናል። ደስተኛ እንደምትሆኑ ተስፋ አደርጋለሁ።